ውድ ቤተሰቦቻችን እንደምን አላችሁልን? የዕለተ ማክሰኞ ነሐሴ 28 ቀን 2016 ዓ.ም የተለያዩ አዳዲስ ጉዳዮችን ልናካፍላችሁ ነው በሁለተኛው የዩቲዩብ ቻናላችን ላይ የተገናኘ ነው። በዚህ ቻናላችን የተለያዩ የትንታኔ ርዕሰ ጉዳዮችን ከዛ በተጨማሪ ደግሞ የዶክመንተሪ ፕሮግራሞችን የምናቀርብበት ቻናላችን ነው። ወደዚህኛው ቻናላችንም ወደ ሁለተኛው ቻናላችን አዲስ ስፖርት ልዩ ስለመጣችሁ ከልብ አድርጌ አመሰግናለሁ። ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ ቻናላችንንም subscribe እያደረጋችሁ እንድታበረታቱን ነው የምንጠይቀው። የተለያዩ ርዕሰ ጉዳዮችን እናነሳለን። እንደተለመደው ከተለያዩ ክለቦች የተለያዩ ጉዳዮችን ነው የምናነሳው። በርከት ያሉ መረጃዎች እየወጡ ይገኛሉ። በተለይ ከዝውውር መስኮቱ መጠናቀቅ በኋላ አሁንም የሚሰሙ በርከት ያሉ ጉዳዮች አሉ። ለምሳሌ በቸልሲ በጣም ሲፈለግ የነበረው ተጫዋች ቪክተር ኦስሜን አሁን ላይ በውሰት ወደ ቱርክ ሊያመራ እንደሆነ መረጃዎች ሰምተናል። ጋላታሳራይ ይህንን ተጫዋች ለማስፈረምም እንግዲህ የሕክምና ምርመራውን ለማድረግ ጭምር የግል ጀት ተልኮለት እየሄደ እንደሆነ የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና የዚህ ተጫዋች ወደ ቱርኩ ጋላታሳራይ መሄድ በርካቶችን አስቆጭቷል። ወይም ደግሞ በርካቶች ተጫዋቹ ላይም እንዲሁ የተለያዩ ነገሮችን እንዲጠቁሙ፣ ጣቶቻቸውን እንዲጠቁሙ ጭምር ያደረገ ነው። ምክንያቱም ቸልሲ ይህንን ተጫዋች ለማስፈረም በጣም ትልቅ ሙከራዎችን ሲያደርግ እንደነበር እናስታውሳለን እና ተጫዋቹም የውሰት ውል አንደኛ የውሰት ውል አልፈልግም በማለት ነው ከቸልሲ የቀረው። ከዛ በተጨማሪ ደግሞ በገንዘብ ጉዳይ ሳይስማሙ ቀርተው ነው ከቸልሲ ዝውውር እንግዲህ የቀረው የነበረው እና አሁን ላይ ግን በውሰት ወደ ቱርክ ሊግ ለማምራት መወሰኑ በርካቶችን አስገርሟል። በናፖሊ ቤት ምንም አይነት እድል እንደማይሰጠው ጭምር ሲገለጽ ነበር እና በዛ ምክንያት ነው ወደ ሌሎች ሊጎች ለማምራት ሙከራዎችን እያደረገ እንደነበር የሰማነው። ከዚህ ዝውውር ጋር በተያያዘም ሰፋ ያሉ ጉዳዮችን በኋላ ላይ እናነሳለን። ኤንዞ ማሬስካም እንዲሁም የሚያነሷቸው ነጥቦች አሉ። ስለ ቡድናቸውም የተለያዩ ጉዳዮች እየወጡ ይገኛሉ። አሁን ላይም የሪስ ጄምስ መመለስ ለቡድኑ የተሻለ ጥንካሬን ደግሞ ይሰጠዋል ተብሎ ይጠበቃል። በቀጣይ ጥቂት ጊዜያት ከቸልሲ ጋር የተያዙ መረጃዎችን ስናነሳ እነዚህን ጉዳዮች እናነሳለን። ሌላኛው ከዝውውር ጉዳዮች ጋር ያልተሰሙ የነበሩ መረጃዎችን እየሰማንበት የምንገኘው ክለብ አርሰናል ነው። አርሰናል በዚህ የዝውውር መስኮት እንግዲህ ፈራሚዎችን ማግኘቱ ይታወቃል። የራሂም ስተርሊንግን፣ የሪካርዶ ካላፊዮሪን እና እንዲሁ ደግሞ በአማካይ ስፍራ ላይ የሚሰለፈው የሚኬል ሜሪኖን ዝውውር ማጠናቀቃቸውን እናስታውሳለን። ነገር ግን ከነዚህ ዝውውሮች ጀርባ ግን የነበሩ እኛ በስፋት ያልነገርናቸው ወይም ያልሰማናቸው መረጃዎች ነበሩ። ለምሳሌ ትላንትና ከወጡት መረጃዎች መካከል፣ ከውስጥ አዋቂ ያገኘሁት ብሎ ባወጧቸው መረጃዎች መካከል ለአርሰናል በጣም ቅርበት አላቸው ተብሎ የሚጠቀሱ የመረጃ ምንጮች ናቸው እነዚህን ዘገባዎች ያወጡት። የሙካይሎ ሙድሪክንና የማርኮ አሴንሲዮን ጉዳይ አንስተዋል። እነዚህ ሁለት ተጫዋቾች ከዚህ በፊት በአርሰናል በጣም በጥብቅ ሲፈለጉ የነበሩ ተጫዋቾች ናቸው። የሙካይሎ ሙድሪክ ወደ ቸልሲ ማምራትን እናስታውሳለን፣ እንዴት እንደነበር አርሰናል በጣም ቀርቦ እንደነበር እናስታውሳለን። እናም ለአርሰናል ቀርቦለት ነበር፣ በዚህ የዝውውር መስኮት በውሰት እንዲያስፈርመው ጥያቄ ቀርቦለት ነበር። ነገር ግን አርሰናሎች ውድቅ እንዳደረጉት ነው የሰማነው። የማርኮ አሴንሲዮም ጉዳይ ተመሳሳይ ነገር እንዳለው ነው እየሰማን የምንገኘው። አዲሱ ፈራሚያቸው ሚኬል ሜሪኖ ደግሞ አሁን ላይ ለረጅም ጊዜያት ጉዳት እንደገጠመው እየሰማን እንገኛለን። ቢያንስ ቢያንስ ለ2 ወራት ከቡድኑ እንደሚገለል ጭምር ነው የሰማነው። በጣም ብዙ ጨዋታዎችም ያመልጡታል። አርሰናል በጣም ወሳኝ የሚላቸውን ጨዋታዎች ይህ ተጫዋች ያልፈዋል። ለምሳሌ ከሰሜን ለንደን ደርቢው ቶተንሃም ጋር የሚያደርገው ጨዋታ ላይ አይኖርም። የአምናው ከሊጉ አሸናፊ ከነበረው ማንቸስተር ሲቲ ጋር በሚያደርገው ጨዋታ ላይ አይኖርም። በአውሮፓ ቻምፒየንስ ሊግ እስከ ሶስት ያክል ጨዋታዎች እንግዲህ ያመልጡታል ተብሎ ነው የሚጠበቀውና ለአርሰናል ይህንን ተጫዋች እንግዲህ ለማግኘት ለሚቀጥሉት 2 ወራቶች መቀመጥ እንዳለበት ጭምር ነው የሚታሰበው። ሌላኛው ከማንቸስተር ዩናይትድ ጋርም እንዲሁ በርከት ያሉ ጉዳዮችን እናነሳለን። ከካርሎስ ካሴሚሮ ጋር በተያያዘ አሁንም እንግዲህ ነገሮች መነሳታቸውን ቀጥለዋል። ካርሎስ ካሴሚሮ የሚለው ነገር እኔ የማንቸስተር ዩናይትድ አምና የተጠቀመውና ዘንድሮ የተጠቀመው ታክቲክ እንግዲህ ለእኔ የሚሆን አይነት ታክቲክ አይደለም፣ የኔን ስህተቶች በደንብ የሚያጎላ አይነት ታክቲክን ነው የኤሪክ ቴንሃግ ቡድን እየተጠቀመ የሚገኘውና በዚህም ደስተኛ አይደለም የሚሉ ነገሮች እየተነሱ ነው የሚገኙት። በተለይ በዚህ ሳምንት መጨረሻ ላይ በነበረው ጨዋታ ላይ ሁለት እንግዲህ ስህተቶች ሰርቶ ጎል መቆጠራቸውን እናስታውሳለን። እኛም በርከት ያሉ ጊዜያቶች አንስተነዋል። ካሴሚሮ ስህተት ሰርቷል በዛ ጨዋታ ላይ። ነገር ግን የማንቸስተር ዩናይትድ ተጫዋቾች በሙሉ በዛ ጨዋታ ላይ ጥሩ እንቅስቃሴን ማድረግ አልቻሉም። እነዛ ሁለት ጥፋቶች እንግዲህ ተፈጥረው ካርሎስ ካሴሚሮ የተሳሳተችው ኳሶች ቀጥታ ጎል ሆኑ እንጂ ከዛ በፊትም ከዛ በኋላም የነበሩ individual ስህተቶች በጣም ብዙ ነበር። እንደ ቡድንም ማንቸስተር ዩናይትድ በዛ ጨዋታ ላይ ጥሩ አልነበረም። ነገር ግን የካርሎስ ካሴሚሮ እነዛ ሁለት ኳሶች ቀጥታ ጎል እንዲሆኑ ሆኑ እንጂ ሁሉም ላይ ማንቸስተር ዩናይትድ በዛ ጨዋታ ላይ በጣም ተበልጦ ነው የተሸነፈው። ስለዚህ ሙሉ ለሙሉ ካርሎስ ካሴሚሮ ላይ መደምደሙ እንግዲህ ተገቢ አይሆንም የሚሉ ዘገባዎችም እየወጡ ይገኛሉ። ካርሎስ ካሴሚሮም የራሱን ምላሽ ሰጥቷል። እንግዲህ በማንቸስተር ዩናይትድ አሁን ላይ በኤሪክ ቴንሃግ እየተጠቀመ የሚገኘው አስተላለፍ ወይም ደግሞ በኤሪክ ቴንሃግ እየተጠቀመ የሚገኘው ታክቲክ፣ በተለይ የአምናውና የዘንድሮ ታክቲክ ለእኔ የሚሆን አይነት ታክቲክ አይደለም፣ እኔን በጣም ለስህተት የሚዳርገኝ አይነት ታክቲክ ነው የሚል አይነት ሀሳብን አቅርበዋል። ከማኑኤል ኡጋርቴ ጋር የተያዙ መረጃዎች እየወጡ ነው። ከዛ በተጨማሪ ዩናይትዶች ለምንድን ነው እንዲሁ አድሪያን ራቢዮን ያላመጡት የሚሉ መረጃዎች የሚወጣሉ። በርከት ያሉ ጉዳዮች እየወጡ ነው ከማንቸስተር ዩናይትድ ጋር በተያያዘ። እነሱንም ጉዳዮች በዛሬ ፕሮግራማችን ላይ እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዛችሁ። ቻናላችንን አሁን እየተቀላቀላችሁ የምትገኙ ቤተሰቦቻችን ወይም ለመጀመሪያ ጊዜ እያደመጣችሁን የምትገኙ ቤተሰቦቻችን፣ እንዲሁ ደግሞ ከዚህ በፊት አድምጣችሁንም ነገር ግን subscribe ያላደረጋችሁ ቤተሰቦቻችን subscribe እንድታደርጉን ነው በአክብሮት የምንጋብዛችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ከመሸጋገሪያው ሙዚቃ በኋላ ተመልሰን የምንመጣ ይሆናል። ተመልሰናል ውድ ቤተሰቦቻችን፣ የማንቸስተር ዩናይትድ ጉዳዮችን በማስቀደም እንጀምር። ሌላ ጊዜም እንደምናደርገው ማንቸስተር ዩናይትድ ቤት እንግዲህ እንዳልኳችሁ በርከት ያሉ የሚነሱ ጉዳዮች አሉ። አብዛኞቹ ከዚህ ሳምንት ጨዋታ ጋር በተያያዘ፣ ከሊቨርፑል ጋር ካደረጉት ጨዋታ ጋር በተያያዘ ከካርሎስ ካሴሚሮ ጋር የተለያዩ መረጃዎች እየወጡ ይገኛሉ። ለምሳሌ ያክል የካርሎስ ካሴሚሮ ባለቤቱ ከጨዋታው መጠናቀቅ በኋላ አንድ ፎቶን post አድርጋ ነበር በተለያዩ የማህበራዊ ድረገጾቿ ላይ። ከዚህ በፊት ከሪያል ማድሪድ ጋር ያሳካቸውን በርከት ያሉ ዋንጫዎችን ነበር ያጋራችው። እውነት ነው፣ ካርሎስ ካሴሚሮ እንግዲህ ዓለማችን ከተመለከተቻቸው ጥሩ የተከላካይ አማካዮች መካከል በተለይ በሪያል ማድሪድ በነበረበት ወቅት እንዲሁ በማንቸስተር ዩናይትድ የመጀመሪያ የውድድር ዓመቱም እጅግ አስደናቂ እንደነበር እናስታውሳለን። በሪያል ማድሪድ ደግሞ በርካቶች የሚያስታውሱትን ጥምረት የፈጠረ ተጫዋች ነው። ከቶኒ ክሮስ፣ ከሉካ ሞድሪች ጋር በመሆን የማይረሳውን ጥምረት በሪያል ማድሪድ ቤት የፈጠሩት ናቸው። የአውሮፓ ቻምፒየንስ ሊግን ተደጋጋሚ ጊዜ ሲያነሳም የዚህ ቡድን ዋነኛው አካል እንደነበር እናስታውሳለን። ሌሎችም ስኬቶችን ሲያመጣ ያ ቡድን የዛ ቡድን አካል ነበር። በሪያል ማድሪድ እጅግ የተዋጣለት የተከላካይ አማካይ ተጫዋች እንደነበረ እናስታውሳለን። ከዛ ሌላ ፈተናን ፍለጋ ወደ ማንቸስተር ከተማ መጣ። በመጀመሪያው ዓመቱ እንዲሁ ማንቸስተር ዩናይትድ ካርሎስ ካሴሚሮ ባይኖር ኖሮ ምን ይሆን ነበር የሚባል አይነት እንቅስቃሴን በመጀመሪያ ውድድር ዓመቱ አሳይቷል። በጣም ጥሩ ተጫዋች እንደነበር አስመስክሯል። ዩናይትድም በጣም ጥሩ ተጫዋች እንዳገኘ ነበር የተነገረለት። በቀጣዩ ዓመት ማለትም የአምናው የውድድር ዓመት 2023/24 የውድድር ዓመት ላይ ግን ነገሮች መገለባበጥ ጀመሩ። ካርሎስ ካሴሚሮ ስህተቶች እያበዛ መጣ። ከእድሜ መግፋት ጋርም በተያያዘ በርካቶች የተለያዩ ትችቶችን እየሰነዘሩበት መጡ። በተለይ አምና የመጨረሻዎቹ እንግዲህ የውድድር ጨዋታዎች ላይ ትልልቅ ስህተቶችን ሲሰራ እንደነበር እናስታውሳለን። ከሚያውቀው ከተከላካይ አማካኝነትም ይልቅ ወደ መሀል ተከላካይነት አምና በጉዳት ምክንያት ማንቸስተር ዩናይትዶች በርከት ያሉ የተከላካይ ስፍራ ተጫዋቾቻቸውን አጥተው ስለነበር በተከላካይ ስፍራ ላይ እንዲጠቀሙትም አድርገው ነበር እና በጣም ብዙ ስህተቶችን ሲሰራ ስለነበር በርካቶች ትችቶቻቸውን ሰንዝረውበታል ካርሎስ ካሴሚሮ ላይ። በዚህ ክረምትም ምናልባት ወደ ሳኡዲ ክለቦች ሊያመራ ይችላል ተብሎ ሲጠበቅ የነበረም ተጫዋች ነው። ነገር ግን በማንቸስተር ዩናይትድ መቆየትን ምርጫው አድርጎ በማንቸስተር ዩናይትድ ቆይቷል። በኮሚኒቲ ሺልድ እና በመጀመሪያ ፕሪሚየር ሊግ ሳምንት ደግሞ ጥሩ እንቅስቃሴዎችን አሳይቶ ምናልባት ካርሎስ ካሴሚሮ ሊመለስ ነው የሚሉ አይነት ጥያቄዎች እንዲነሱ አድርጎ ነበር። የዚህ ሳምንት ያደረገው ጨዋታ ግን ሁሉንም ነገር ፉርሽ ያደረገ ወይም ደግሞ ሁሉም የማንቸስተር ዩናይትድ ደጋፊዎች እንዲሁ ደግሞ ተንታኞችም ሌሎች ሰዎችም ካርሎስ ካሴሚሮ አሁን ላይ በቡድን ውስጥ ቦታ ማግኘት እንደማይችል ጭምር ያመኑበትን የጨዋታ ሳምንት ነው በዚህ ሳምንት ያሳለፈው። በጣም መጥፎ performance ን ነው ያሳለፈው። በርካቶችም ሀሳቦቻቸውን ሰጥተዋል። ከካርሎስ ካሴሚሮ ከሊቨርፑል ጋር ካደረገው 45 ደቂቃዎች ማለት ነው። የመጀመሪያውን 45 የጨዋታ ክፍለ ጊዜ ብቻ ነው ካርሎስ ካሴሚሮን ሜዳ ላይ የተመለከትነው። ነገር ግን ጨዋታውን ሙሉ የሚወራ አይነት performance ነው ያሳየው። በጣም መጥፎ performance ን ያሳየበት እንቅስቃሴ እንደነበር እናስታውሳለን። በርካቶች በአንድ ተጫዋች ወይም individually በጣም መጥፎ performance ያየሁበት ጨዋታ የካርሎስ ካሴሚሮ ከሊቨርፑል ጋር የነበረው 45 የጨዋታ ደቂቃዎች ናቸው የሚሉ አይነት ሀሳቦችን ሰጥተዋል። እነ ጄሚ ካራገር ደግሞ እግር ኳስ አንተን ከመተዋ በፊት አንተ እግር ኳስን ተው የሚልም አይነት ሀሳቦችን ሲሰነዝሩ ተመልክተናል እና በርካቶችን ያነጋገረ አቋም ነው በመጀመሪያው 45 የጨዋታ ክፍለ ጊዜ ያሳየው። ቀደም እንዳልኳችሁ ሁለት ኳሶችን ተሳሳተ። ሁለቱም ኳሶች ቀጥታ ሄደው ጎል ነው የሆኑት። ነገር ግን ከዛ በላይ ግን የሚነሱ ጉዳዮች አሉ። ካርሎስ ካሴሚሮ ወይ ግብ ጠባቂ ወይ ተከላካይ አይደለም። ኳሱን ሲነጠቅ የነበረበት ቦታ እንዲሁ ጎል ለመቆጠር የሚሆን አይነት ቦታ አልነበረ፣ ወይም ወዲያው ጎል የሚቆጠርበት ቦታ አልነበረም። ከዛ በኋላ ብዙ touch ኦች ተደርገው ነው ጎሎች የተቆጠሩት። ነገር ግን የማንቸስተር ዩናይትድ የመከላከል ድክመትንም በዛው ማንሳት የሚቻልበት አጋጣሚ ነበር። ነገር ግን እነዛ ሁለት ኳሶች ግን ካርሎስ ካሴሚሮ ትክክል ጥፋት እንደሰራም የሚያሳዩ እንደነበሩና በመጀመሪያው 45 የጨዋታ ክፍለ ጊዜን ካጠናቀቀ በኋላም ወደ ሜዳ ተመልሶ እንዳይመጣ አድርገውታል። አሰልጣኝ ኤሪክ ቴን ሃግ ወይም ወደ ሜዳ እንዳይገባት ቀይሮ አስወጥተውታል። በታዳጊ ተጫዋች ነው ጭምር ቀይረው ያስገቡት። በጣም ልምድ ያለው ተጫዋች እንደሆነ ይታወቃል ካርሎስ ካሴሚሮ። ነገር ግን በዛ ጨዋታ ላይ እሱን ሆኖ አልተመለከትነውም። በጣም መጥፎ performance ን ነው ያሳየውና ከዛ በኋላ ግን በርካቶች እሱ ላይ ሀሳብ ሰጥተዋል። የእሱ ምላሽ ደግሞ ይጠበቅ ነበር እና የቅርቡ ሰዎች አንዳንድ መረጃዎችን አጋርተዋል። ከተናገሯቸው ጉዳዮች መካከል የኤሪክ ቴንሃግ ታክቲክ ለሱ ምንም አይነት ምቾት የሚሰጠው አይነት ታክቲክ እንደሌለው ጭምር ነው እየገለጹ የሚገኙት። የእሱን ድክመቶች አጉልቶ የሚያሳይ ታክቲክን እየተጠቀመ እንደሆነና ባለፈው የውድድር ዓመት እንዲሁ ደግሞ ዘንድሮም ያንን ነገር እየተገበረ እንደሆነ ነው የገለጸው። ስለዚህ የማንቸስተር ዩናይትድ በዚህ ዓመትና ባለፈው የውድድር ዓመት የነበረው ታክቲክ የእሱን ድክመቶች አጉልቶ የሚያሳዩ እንጂ የእሱን performance በደንብ ከፍ አድርጎ የሚያሳይ አይነት እንዳልሆነ ጭምር ነው እየገለጸ የሚገኘው። በርካቶች ሀሳቦቻቸውን ተቀባብለውታል ከካርሎስ ካሴሚሮ ጋር በተያያዘም የእሱ ምላሽ ደግሞ ያ እንደሆነ ነው እየተገለጸ የሚገኘው። ስለዚህ ለእሱም የሚሆን ታክቲክ ነው ማንቸስተር ዩናይትድ እንዳላደረገም እየተገለጸ የሚገኘው። በቀጣይስ ማንቸስተር ዩናይትድ በዚህ ቦታ ላይ ማንን ነው የሚጠቀመው ተብሎ ሲጠየቅ ማኑኤል ኡጋርቴ በዚህ ቡድን ውስጥ ያለ ተጫዋች ነው። ነገር ግን አሰልጣኝ ኤሪክ ቴን ሃግ ጋር የሚነሳ ጥያቄ አለ። የማኑኤል ኡጋርቴ ፈላጊ እንዳልነበሩ ነው የሚነገረው። ይህ ተጫዋች የመጣው በኢኒዮሶች ፍላጎት እንጂ በአሰልጣኝ ኤሪክ ቴንሃግ ፍላጎት እንዳልሆነ ይገለጻል። የኤሪክ ቴንሃግ ፍላጎት ሁለት ነበሩ። አንደኛው ስኮት ማክቶሚናይን በዚህ ቡድን ውስጥ ማቆየትና እሱን መጠቀም ነበር የአሰልጣኝ ኤሪክ ቴንሃግ ፍላጎት እንደሆነ የሚገለጸው። ሌላኛው ደግሞ ምናልባት ያ ደግሞ አይሆንም ከተባለ ሶፊያን አምራባትን በዚህ ቡድን ውስጥ ማቆየት ነበር ምርጫቸው እንደነበር አሁን ላይ የሚወጡ መረጃዎች እየተገለጹ የሚገኙትና የኤሪክ ቴንሃግ ዋነኛ ምርጫ የነበረው ሶፊያን አምራባትን ነው በ6 ቁጥር ቦታ ላይ በቋሚነት ማስፈረም እንደነበር የተገለጸው። ነገር ግን የክለቡ አመራሮች የራሳቸውን ምልከታዎች ካደረጉ በኋላ፣ የራሳቸውን ምልመላዎች ካደረጉ በኋላ የፓሪስ ሰን ዠርሜኑን ማኑኤል ኡጋርቴን አስፈርመውታል። ስለዚህ ቅድም እንደገለጽኩላችሁ የኤሪክ ቴንሃግ ምርጫ አይደለም ማኑኤል ኡጋርቴ። ስለዚህ ይጠቀመዋል የበርካቶችንም የሚጠብቁት ጥያቄ ነው። ማንቸስተር ዩናይትድ በዚህ ቦታ ላይ የሚያስፈልገው ተጫዋች እንደሆነ ግን ይታመናል። በዚህ ቦታ ላይ የግድ ለውጥ ያስፈልገዋል። ካርሎስ ካሴሚሮ ከዚህ በኋላ በሚኖሩ ጨዋታዎች ላይ እንዲሁ ተሰላፊነትን ያገኛል ተብሎ አይጠበቅም። ምናልባት በአንዳንድ ጨዋታዎች ካልሆነ በትክክል ለውጥ የሚፈልግ ቦታ እንደሆነ ተመልክተነዋል። በዚህ ሳምንት የተደረገው የሊቨርፑልና የማንቸስተር ዩናይትድ ጨዋታ የካርሎስ ካሴሚሮን ስህተቶች፣ የካርሎስ ካሴሚሮ አሁን ያለበትን ነገር ፍንትው አድርገው ያሳዩ አቋሞች ከመሆናቸው ጋር በተያያዘ ስለዚህ ማኑኤል ኡጋርቴን ይጠቀማሉ የኤሪክ ቴንሃግ ሌላኛው ጥያቄ የሚነሳበት ጥያቄ ነው። ሰሞኑንም አንዳንድ ሀሳቦችን ሲያጋራ ነበር። የማኑኤል ኡጋርቴ በዚህ ቡድን ውስጥ በቀጥታ ወደ ቋሚ ተሰላፊነት የሚገባ ተጫዋች አይደለም። አካላዊ ብቃቱ ገና ነው። ከዛ በተጨማሪ ደግሞ አካላዊ ብቃቱን ለመመለስም ደግሞ ረጅም ጊዜያቶች ሊወስዱ ይችላሉ። ምናልባት ሳምንታት፣ ምናልባት ወራትም ሊወስድ ይችላል ሲል ሀሳቡን ሰጥቶ ነበር እና ምናልባት ይህንን ተጫዋች አንደኛ ፈልጎ ስላላመጣው ወይም ኢኒዮሶች ስላመጡት፣ ከዛ በተጨማሪ ደግሞ ላያሰልፈው ይችሉ ይሆን ወይ የበርካቶች ጥያቄ እየሆነ መጥቷል አሁን ላይ። ነገር ግን አሁን ላይ የ international break በኋላ ምላሹን የምናገኝ ነው የሚሆነው። ማኑኤል ኡጋርቴም እንግዲህ አካላዊ ብቃት ላይ አይገኝም ተብሎ ቢነገርም አሁን ላይ ግን ከዩራጓይ ብሔራዊ ቡድን ጋር መቀላቀሉን የሚያሳዩ መረጃዎች እየወጡ ነው የሚገኙት። ሌላኛው በዚህ ክረምት ማንቸስተር ዩናይትድ ምናልባት ያስፈርማቸዋል ተብለው ሲጠበቁ ከነበሩ ተጫዋቾች መካከል በዛ ቦታ ላይ አድሪያን ራቢዮ አንደኛው ነው። ራቢዮ ከዩቬንቱስ ጋር በነጻ ተለያይቷል ወይም ደግሞ በነጻ የሚገኝ ተጫዋች ነበር። በቦስማን ሕግ መሰረት ምንም አይነት ክፍያ ሳትፈጽምበት የምታመጣው ተጫዋች ነበር። ኮንትራቱን ጨርሶ ከዩቬንቱስ ስለወጣ ለማንቸስተር ዩናይትድም ጥያቄዎች ቀርበውለት እንደነበር ይነገራል ይህንን ተጫዋች እንዲያስፈርሙት። ነገር ግን ይህንን ተጫዋች እንዳላመጡት ነው የሚነገረው። ትልቁ ስህተት ነው ሲልም ነው ፋብሪዚዮ ሮማኖ የገለጸው። ይህንን ተጫዋች አለማምጣታቸው በጣም ለነሱ የቀረበ ተጫዋች ነበር። ይህንን ተጫዋች አለማምጣታቸው ደግሞ በጣም የማይሆን ወይም ደግሞ የማይሆን ውሳኔ ነው ሲል ነው ሀሳቡን የሰጠውና ከማንቸስተር ዩናይትድ የ6 ቁጥር ቦታ ጋር በተያያዘ እንደዚህ አይነት ጉዳዮች ናቸው እየተነሱ የሚገኙት። ቅድም እንዳልኳችሁ ሶፊያን አምራባትን ነበር ማንቸስተር ዩናይትዶች ይመርጡ እንደነበር የተገለጸው።
ሌላኛው ከአርሰናል ጋር የተያያዙ ጉዳዮችን እናንሳ። ቅድሚያ የምናነሳው የሚኬል ሜሪኖን ጉዳይ ነው። እንግዲህ ሚኬል ሜሪኖ ወደ አርሰናል ከተቀላቀለ በኋላ ለዚህ ቡድን ሊያበረከት የሚችለው ነገር በጣም ትልቅ እንደነበር በርካቶች ሲገልጹ ነበር። ምክንያቱም በዛ ቦታ ላይ በጣም የሚያስፈልገው ተጫዋች ነው። የነ የራሱን performance ብቻ ሳይሆን የነ ጋብሪኤል ማርቲኔሊንም ጭምር አቋም በደንብ ማስተካከል የሚችል አይነት ተጫዋች እንደሆነ ታምኖበት ነበር ሲመጣና ነገር ግን በመጀመሪያው የልምምድ session ላይ፣ በአርሰናል ቤት ባሳለፈው የመጀመሪያው የልምምድ session ላይ ጉዳት ገጥሞታል። ተጫዋች ከበድ ያለ ጉዳት ደግሞ ያን ያክል የተጋነነ በጣም ከባድ ባይሆንም ነገር ግን በጣም ትንሽ የምንለው ጉዳት አይደለም። ለ2 ወራት ያክል ከሜዳ የሚያርቀው አይነት ጉዳት ነው የገጠመው። የአጥንት መሰበር እንደገጠመው ነው ትከሻው አካባቢ እየተሰማ የሚገኘው። ይህም ከጋብሪኤል ማጋሌሽ ጋር በፈጠሩት ግጭት እንደሆነ የሚያሳዩ መረጃዎች ወጥተዋል እና በመጀመሪያው የልምምድ session በአርሰናል ቤት ነው ጉዳት የገጠመው ሚኬል ሜሪኖ። ስለዚህ የአርሰናል ደጋፊዎች፣ አሰልጣኝ ሚኬል አርቴታ እንዲሁም ሌሎች ደግሞ የሚጠብቁት ሰዎችም ሚኬል ሜሪኖ ለመመልከት 2 ወራት አካባቢ፣ ቢያንስ ስድስት አካባቢ ጨዋታዎች ይህንን ተጫዋች መታገስ እንደሚኖርባቸው ጭምር ነው እየተገለጸ የሚገኘው። ለምሳሌ በፕሪሚየር ሊጉ በሰሜን ለንደን ደርቢ ቀጣይ ከ international break በኋላ ሲመለስ ከቶትንሃም ጋር ነው አርሰናሎች ጨዋታቸውን የሚያደርጉትና ያ ጨዋታ ላይ አይኖርም። ከዛ በመቀጠል ከማንቸስተር ሲቲ ጋር በሚደረገው ትልቁ ፍክክር በሚኖርበት ጨዋታ ላይ አይኖርም። ከዛ ከሌስተር ሲቲ ጋር በሚደረገው ጨዋታም አይኖርም። ከሳውዝሃምፕተን ጋር በሚኖረው ጨዋታም ይኖራል ተብሎ አይጠበቅም። እንዲሁ ከቦርንመዝ ጋር የሚያደርጉት ጨዋታም አይኖርም ተብሎ ነው የሚጠበቀውና በአጠቃላይ ወደ ስድስት የፕሪሚየር ሊግ ጨዋታዎች ያመልጡታል ተብሎ ነው የሚጠበቀው። ሌላኛው በአውሮፓ ቻምፒየንስ ሊግ ነው። በአውሮፓ ቻምፒየንስ ሊግ ላይም እንዲሁ በርከት ያሉ ጨዋታዎች ላይ ላይኖር እንደሚችል ይገለጻል። ከአታላንታ ጋር በሚያደርጉት ጨዋታ ላይ የመኖር እድሉ ጠባብ ነው። ከዛም ከፓሪስ ሳን ዠርሜን ጋር በሚኖረው ጨዋታ፣ ከሻክታር ዶኔትስክ ጋር በሚኖረው ጨዋታ ላይ አርሰናሎች የዚህ ተጫዋች ግልጋሎት ላያገኙ ይችላሉ። እንዳልኳችሁ ትከሻው አካባቢ በገጠመው የአጥንት ስብራት ምክንያት ነው ይህ ተጫዋች ለ2 ወራት ያክል ከሜዳ እንደሚርቅ ጭምር እየተገለጸም የሚገኘው። ሌላኛው ሁለት የዝውውር ጉዳዮችን ከአርሰናል ጋር ትናንትና ሰምተናል። አንደኛው የሊያንድሮ ትሮሳርድን ጉዳይ ገልጸንላችኋል። በፍጹም የሚሸጥ ተጫዋች እንዳልሆነ ጭምር ነው አስረግጠው የተናገሩት አርሰናሎች። ይህንን ተጫዋች በጭራሽ የምንሸጠው አይነት ተጫዋች እንዳልሆነ ልንገልጽ እንወዳለን ሲሉ ነው ሀሳባቸውን የሰጡት። የሳዑዲ ፕሮሊግ የዝውውር መስኮት አሁን ላይ ዝግ አይደለም፣ ለጥቂት ቀናት ይቆያል እና የተለያዩ ክለብ ተጫዋቾችን እያሳደዱ ነው የሚገኙት የሳዑዲ ክለቦች። አንደኛው ደግሞ ዕጣ ፈንታው የአርሰናሉ ሊያንድሮ ትሮሳርድ ነው ሆኗል። ትሮሳርድ ባለፈው ሳምንት በቋሚነት ተሰለፈ እንጂ ከዛ በፊት ቅሬታዎች እንደነበሩት የሚያሳይ አይነት reaction ን ጎል አስቆጥሮ አድርጎ ነበር እና በዛ ምክንያትም የሳዑዲው ክለብ ጥያቄ ለማቅረብ እንደፈለገ የሚያሳዩ ዘገባዎች እየወጡ ነው የሚገኙት። ምናልባት በክለቡ ደስተኛ አይደለውም ብለውም እያሰቡ እንደነበር ነው ዘገባዎች የሚጠቁሙትና ነገር ግን ያ ነገር ውድቅ እንደሆነ፣ አርሰናሎች በፍጹም ይህ ተጫዋች የሚሸጥ ተጫዋቻቸው እንዳልሆነ፣ ለዋንጫ ፉክክሩም በጣም የሚጠቅማቸው ተጫዋች እንደሆነ ጭምር እየገለጹ ይገኛሉና የዚህን ተጫዋች ጉዳይ እንዳጠናቀቁት ወይም የሳዑዲ አረቢያ እንግዲህ ቡድን የሆነው አልኢቲሃድ በጭራሽ እንዳይመለስም ጭምር ነው እንደተናገሩ የሚገለጸው። ሌላኛው ቀደም እንዳልኳችሁ መግቢያ ላይ የማርኮ አሴንሲዮና የሙካይሎ ሙድሪክም ጥያቄ ለአርሰናሎች ቀርቦ ነበር። ነገር ግን አርሰናሎች እነዚህን ዝውውሮች ውድቅ አድርገውታል። በአንድ ወቅት እነዚህን ሁለት ተጫዋቾች አርሰናል ከሌሎች ክለቦች አብልጦ ጭምር ይፈልጋቸው እንደነበር ይነገራል። በተለይ ሙካይሎ ሙድሪክ በሻክታር ዶኔትስክ በነበረበት ጊዜ ያሳየው performance በርካቶች የሚወዱት ነበር። በሮቤርቶ ዲዘርቢ ስር በሻክታር ዶኔትስክ ሪያል ማድሪድን፣ ሌሎችንም ክለቦች እንግዲህ በጣም እጅግ አስደናቂ በሆነ አቋሙ ሲያስደምም እንደነበር እናስታውሳለን። ሮቤርቶ ዴዘርቢ ጭምር ይህ ተጫዋች ወደፊት ባሎንዶርን የማሸነፍ አቅም አለው ጭምር ሲሉ ነው ሲገልጹ የነበረው። ከዛ በተጨማሪ ሻክታር ዶኔትስክ ይህንን ተጫዋች ለቼልሲ ሲሸጠው እንኳን በውል አንቀጹ ላይ አንድ ነገርን አካተዋል። ይህ ተጫዋች ባሎንዶርን የሚያሸንፍ ከሆነ የሚል አይነት አንቀጽ እንዳለው ይገለጻል እና ምናልባት ምን ያክል ትልቅ ተስፋ የነበረው ተጫዋች እንደሆነ፣ ምን ያክል ለባሎንዶር እንኳን የሚታጭ አይነት ተጫዋች እንደነበር የሚታወስ ነውና ያኔ አርሰናሎች ይህንን ተጫዋች ለማስፈረም በጣም ከጫፍ በደረሱበት ጊዜ ነው ቸልሲ እንግዲህ በመጨረሻም ዝውውሩን ነጥቋቸው ያስፈርም የነበረውና ከዛ በኋላ ግን በቸልሲ የሚጠበቀውን ያክል መሆን አልቻለም። ሙካይሎ ሙድሪክ በቸልሲ ቤትም ዘንድሮ ኤንዞ ማሬስካ ከመጡ በኋላ በግልጽ ነገሮችን በመናገር ይታወቃሉ። የተለያዩ የማይፈልጓቸውን ተጫዋቾች ክለብ እንዲፈልጉ በቀጥታ ሲነግሯቸው እንደነበር እናስታውሳለን። ከነዛ መካከል ግን ሙካይሎ ሙድሪክ የለበትም። ሙካይሎ ሙድሪክ በውሰት ሌላ ክለብ እንዲሄድ ፍላጎቱ ነበራቸው ኤንዞ ማሬስካ። በዚህ ቡድን ውስጥም እንዲሁ መቆየት እንዲቆይ አልፈለጉም ነበር። ነገር ግን የቼልሲ ባለሀብቶች ግን ይህ ተጫዋች በፍጹም ከቼልሲ እንዲወጣ አይፈልጉም። ምክንያቱም invest ያደረጉበት ተጫዋች ነው፣ ታዳጊ ተጫዋች ነው፣ ወደፊት ትልቅ ተስፋ አለው ተብሎ ከሚነገሩ ተጫዋቾች መካከል አንደኛው ነው ሚካይሎ ሙድሪክ። ስለዚህም መሻሻል ይችላል ብለው ያምናሉ እና ከዚህ ቡድን እንዲወጣ በጭራሽ አልፈለጉም። ነገር ግን በውሰት ቢሆን ችግር አልነበረውም እና ለአርሰናሎች አቅርበውት አርሰናሎች ውድቅ አድርገውታል። ሌላኛው ሪያል ማድሪድ እያለም በአርሰናል በጥብቅ የሚፈለግ የነበረው ማርኮ አሴንሲዮ፣ እሱም እንግዲህ ጥያቄ ቀርቦላቸው ነበር ከፓሪስ ሳን ዠርሜ። ነገር ግን ያ ነገር ሳይሳካ መቅረቱን እና ሳይፈልጓቸው መቅረታቸውን፣ እነዚህን ሁለት ተጫዋቾች የማስፈረም ምንም አይነት ፍላጎት እንደሌለው ነው አርሰናል የገለጸላቸውና በዛ ምክንያት ዝውውሮቹ ውድቅ እንደሆኑ ሰምተናል። ቸልሲ ቤት ልናነሳ የምንችለው የሪስ ጄምስን ጉዳይ ነው። ሪስ ጄምስ አሁን ላይ ይመለሳል ተብሎ ይጠበቃል። ማሎ ጉስቶ በዚህ ሳምንት ባደረጉት ከክሪስታል ፓላስ ጋር ባደረጉት ጨዋታ ጉዳት እንደገጠመው ተመልክተናል። መጠነኛ ጉዳት እንደሆነ ግን ግልጽ ነው። ነገር ግን በሚቀጥሉት ደግሞ ከ international break ኡ በኋላ ደግሞ በዚህ ቦታ ላይ አለማችን አለን ከሚሏቸው የቀኝ መስመር የተከላካይ ስፍራ ተጫዋቾች መካከል አንደኛው ሪስ ጄምስ በቼልሲ ቤት ይገኛል እና በጣም ከማሎ ጉስቶ ጋር ትልቅ ፉክክርን እንደሚያደርጉ ነው የሚጠበቀው። ማሎ ጉስቶ በጣም ጥሩ ተጫዋች እንደሆነ አሳይቷል። በተለያዩ ቦታዎች ላይ መጫወት ይችላል። ወደ መሀልም invert እየሆነ ደግሞ ጥሩ እንቅስቃሴዎችን ሲያደርግ ተመልክተነዋል። በተለይ በኤንዞ ማሬስካ ስርም እንዲሁ አምና በማውሪዚዮ ፖቼቲኖ ስርም ተመልክተነዋል። እንዲሁ ደግሞ በሪስ ጄምስ ተደጋጋሚ ጉዳት ምክንያት የተጫዋች እድሎችን እያገኘ በደንብ ራሱን ሲያሳይ እንደነበረም እናስታውሳለን። አሁን ላይ ግን ዓለማችን ላይ ምርጥ ናቸው ከሚባሉ ተጫዋቾች መካከል ሪስ ጄምስ እንግዲህ አሁን ላይ ወደ ሜዳ ይመለሳል እና የማሎ ጉስቶ ቀጣይ እጣ ፈንታ ምንድን ነው የሚሆነው? ከሪስ ጄምስ ጋርም እንዴት ነው በፉክክር ቦታውን ሊረከብ የሚችለው አይነት የሚሉ ጥያቄዎች ይነሳሉ። ኤንዞ ማሬስካስ የትኛውን ተጫዋች ነው የሚያጫውቱት የሚለው ጥያቄ ይነሳል። ሪስ ጄምስ በዛ ቦታ ላይ በጣም ጥሩ ተጫዋች እንደሆነ የምናውቀው ጉዳይ ነው። የቸልሲም ደግሞ ካፕቴን እንደሆነ ይታወቃል እና በቀጣይ በቸልሲ ቤት በጣም በቦታዎች ላይ ፉክክር ሊኖር እንደሚችል፣ በዚህ ቦታ ብቻ ሳይሆን በተለያዩ ቦታዎች ላይ በጣም ጥሩ ጥሩ አማራጮች አሏቸውና በጣም ትልቅ ፉክክር ልንመለከት የምንችልበት እድል ይኖራል ተብሎም ይጠበቃል። ከሊቨርፑል ጋር በተያያዘ የኮንትራት ጉዳይ ነው የሚነሳው። ሊቨርፑሎች እስካሁን ድረስ የተጫዋቾቻቸውን ኮንትራት ማራዘም አልቻሉም። በዝውውር ገበያው ላይ መጠነኛ እንቅስቃሴዎችን አድርገው ያስፈረማቸው ተጫዋቾች እንዳሉ ይታወቃል። እነ ፍሬድሪኮ ኪየዛን አስፈርመዋል። እንዲሁ ከዛ በተጨማሪ ደግሞ በግብ ጠባቂነት ጆርጅ መማርዳሽቪሊንም አስፈርመዋል። ከዛ የዝውውር መስኮቱ ከተጠናቀቀ በኋላ ግን አሁን ላይ ሙሉ ትኩረታቸውን ወደ ተጫዋቾች ኮንትራት ማራዘም ያደርጋሉ ተብሎ ነው የሚጠበቀው። ከነዚህ ተጫዋቾቻቸው መካከል ደግሞ በጣም ወሳኝ የምንላቸው ሶስት ተጫዋቾቻቸው እስካሁን ድረስ ኮንትራታቸው አልታደሰም። ለምሳሌ ሞሐመድ ሳላ በዚህ ቡድን ውስጥ ኮንትራቱ ያልታደሰ ተጫዋች ነው። ሌላኛው ደግሞ እንዲሁ ትሬንት አሌክዛንደር አርኖልድ እና ቨርጂል ቫንዳይክም ኮንትራታቸው ያልተራዘመላቸው ተጫዋቾች ናቸው። በቀጣይ ከእነዚህ ተጫዋቾች ጋር በተያያዘም ኮንትራት ለማራዘም እንቅስቃሴዎችን እንደሚያደርጉ ነው አሁን ላይ በሊቨርፑል ቤት እየሰማን የምንገኘው። በቀጣይ ከእነዚህ ጉዳዮች ጋር ደግሞ አዳዲስ ነገሮች ሲኖሩ ወደ እናንተም የምናደርሰው ነው የሚሆነው። ውድ ቤተሰቦቻችን፣ ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ከሁለተኛው ቻናላችን አዲስ ስፖርት ልዩ የተለያዩ የትንታኔ ፕሮግራሞችን ወደ እናንተ ለማድረስ ሙከራዎችን አድርገናል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። በቀጣይ ፕሮግራሞችም የተለያዩ ርዕሰ ጉዳዮችን አንስተን ወደ እናንተ የምናደርሳቸውን የተለያዩ ፕሮግራሞች ይዘን የምንመጣ ይሆናል። ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። ሀሳብ አስተያየት መግለጽ ይቻላል comment box ላይ። እኛም ደግሞ የእናንተን ሀሳብ አስተያየቶቻቸውን ወደ እናንተው መልሰን የምናደርስበት ፕሮግራም ይዘን የምንመጣ ይሆናል። በቅርቡ የተለያዩ ፕሮግራሞችን ይዘን እንመጣለን። ለእናንተም አሸላሚ የሆኑ ፕሮግራሞችንም የምናቀርብበት ፕሮግራሞችን ይዘን የምንመጣ ነው የሚሆነው። ስለምታደምጡኝ ከልብ አድርጌ ነው የማመሰግናችሁ። ነገ እንገናኛለን። ዕለተ ማክሰኞ ነሐሴ 28 ቀን 2016 የነበረው ፕሮግራማችን ግን በዚሁ ተጠናቋል። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።